الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد وعلى آله وأصحابه أجمعين، أما بعد። ትናንትና ባሳለፍነው ትምህርት ላይ ጾምን ከሚያበላሹ ነገሮች ጋር ተያያዥ የሆኑ ርዕሶችን ዳስሰን ነበር። ዛሬ ደግሞ ከዚያ በመቀጠል ሙአሊፉ የሰፈሯቸውን አንዳንድ ርዕሶች በአላህ ፈቃድ ለመዳሰስ እንሞክራለን። قال رحمه الله تعالى: ويستحب في الصوم ثلاثة أشياء። በጾም ጊዜ ሶስት ነገሮች ይወደዳሉ። ይህ ማለት ጾመኛ የሆነ ሰው እነዚህን ሶስት ነገሮች ቢፈጽማቸው ንያው ከተስተካከለ ይበልጥ አጅር እንደሚያገኝ፣ ቢተወው ግን ጾሙን እንደማያጓድልበት እየጠቆምን ነው ማለት ነው። ስለዚህ እነዚህ ሙስተሐባት ግዴታም ይሁን ጾሙ ግዴታም አይሁን በዚያ በጾሙ ውስጥ የሚከሰቱ ወይም ሊፈጸሙ የሚችሉ ነገሮች ናቸው እንጂ የጾሙን አይነት እየጠቆመን አይደለም። ጾሙ ሙስተሐብ ነው አይደለም የሚለው ርዕስ አይደለም። ነገር ግን ጾመኛ የሆነ ሰው ቢፈጽማቸው ይበልጥ አጅር የሚያስገኙ ተወዳጅ ተግባራትን የሚዳስስበት ርዕስ ነው ማለት ነው። በእርግጥ ተወዳጅ የሆኑ ተግባራት ሶስት ብቻ አይደለም። ነገር ግን ይህ መጽሐፍ ከዚህ በፊት እንደተነጋገርነው በአጭሩ የሰፈረ ከመሆኑ አንጻር፣ ፊቅህም ላይ ለጀማሪዎች ተብሎ የተዘጋጀ ከመሆኑ አንጻር ነገሮችን በማሳጠር ላይ የተመሰረተ ነው ማለት ነው። የመጀመሪያው ተዕጂሉል ፊጥር ይላሉ። ተዕጂሉል ፊጥር ማለት ማፍጠርን ወይም ጾም መፍታትን ማፋጠን ማለት ነው። እንደሚታወቀው ጾም መፍታትን ማፋጠን ሲባል የሚፈለግበት ፀሐይ መግባቷ ከተረጋገጠ በኋላ ተቻክሎ ማፍጠር ነው እንጂ እርግጠኛ ሳይሆኑ በግምት ማፍጠር ይሄኛው አደጋ ነው። ስለዚህ አንድ ሰው እርግጠኛ ከሆነ በኋላ ከዚያ በላይ መቆየት የለበትም። ከዚህ በፊት እንዳወቅነው የአንድ ሰው ጾም የሚያበቃበት የቀኑ ክፍለ ጊዜ ልክ ፀሐይ ስትገባ ነው። ለዚህም ነው መልእክተኛው ዓለይሂ ሰላቱ ወሰላም كما في الصحيحين من حديث عمر إذا أقبل الليل من هاهنا وأدبر النهار من هاهنا وغربت الشمس وفي رواية وغابت الشمس فقد أفطر الصائم ብለዋል። ስለዚህ ሌሊቱ ከምስራቅ በኩል እስከመጣና ያው ቀኑን ደግሞ ፀሐይ በመጥለቋ የተነሳ በምዕራብ በኩል እስከሸሸና ፀሐይ መጥለቋ እስከተረጋገጠ ድረስ ይህ የማፍጠሪያ ጊዜ መግባትን የሚያረጋግጥ ነገር ነው ማለት ነው። ታዲያ ከዚህ በኋላ አለመቆየት ቶሎ ማፍጠር ተወዳጅ መሆኑን የሚጠቁሙ በርካታ ሐዲሶች አሉ። ከእነሱ መካከል የታወቀው ሐዲስ በሰሒሐይን መልእክተኛው ዓለይሂ ሰላቱ ወሰላም ላ የዛሉ ናሱ ቢኸይርን ማ ዐጀሉ ልፊጥር ያሉበት ሐዲስ ነው። ሰዎች ፊጥርን እስካቻኮሉ ድረስ በኸይር ላይ ከመሆን አይወገዱም ይላሉ። ይህንን ያሉበት ምክንያት አንዳንድ ዑለማዎች ሲያብራሩ ጾምን ከጨረሱ በኋላ የማፍጠሪያ ጊዜን ያላግባብ ማራዘም አላህ ስብሓነሁ ወተዓላ የፈቀደውን ፈቃድ ቦታ አለመስጠትን ሊያሳይ ወይም ሊያንጸባርቅ ይችላል። አላህ ስብሓነሁ ወተዓላ አንድ ነገር ከልክሎን ከዛ በኋላ ሲፈቅድልን ያ የፈቀደውን ፈቃድ ለመፈጸም ትኩረት መስጠት ወይም ደግሞ ወደዚያ ማምራት ተፈላጊ ነው። አለበለዚያ ከአነሁ የርገብ ዐን ሩክሰቲላህ ስብሓነሁ ወተዓላ ማለት ነው። ይህን ሩክሳ አያስፈልገኝም የሚል መልእክት እንዳንጸባረቀ እንዳይቆጠርበት ቶሎ ወደ ፊጥር ማምራት ተፈላጊ ነው። ይህ እንደ ምሳሌ በፊጥር ወይም በጾም ጉዳይ ላይ ብቻ ተገድቦ የተነገረ ሆነ እንጂ በመሰረቱ አንድ ሰው በዚህ ይሁን በሌሎች ርዕሶች ላይ የአላህን ሕግ ለማክበር አላህ የፈቀደውን ልክ በዚያው በፈቀደው መልኩ ለመፈጸም የከለከለውን ለመራቅ ጥረት ማድረጉ ትልቅ ስኬት ነው እና ሁሉም ህዝበ ሙስሊም ይህንን የሚፈጽም ከሆነ እንደሚታወቀው ሰዎች በኸይር ላይ መሆናቸውን የሚያሳይ አንድ ምልክት ይሆናል ማለት ነው እንጂ ኸይር የሚባለው ሁሉ በዚህ ነገር ውስጥ ብቻ ታጉሯል ማለት አይደለም። ለዚህም ነው ይህንን እንደ ምልክት የቆጠሩት ብለው መልእክተኛው ዓለይሂ ሰላቱ ወሰላም የተናገሩትን ሐዲስ አንዳንድ ዑለማዎች አሁን በጠቀስኩላችሁ መልኩ ያብራራሉ ማለት ነው። ይህንን ካወቅን ዘንድ ብዙ ሰዎች ይህንን አስበው ምናልባት ሳያረጋግጡ ጾማቸውን ሊፈቱ ይችላሉ። ማለት በሆነ ምክንያት ጾም የሚያበቃበት ሰዓት መድረስ አለመድረሱን ሳያረጋግጡ ሊሆን ይችላል በሚል ተራ ግምት ብቻ ጾማቸውን ሊፈቱ ይችላሉ። ይህ አሁን እያወራሁ ያለሁት ሸክ ነው። ዑለማዎች ሸክና ظን በአንዳንድ አገባቦች ይለያያሉ። ሁሌ የተለያየ መልእክት ላይኖራቸው ይችላል። ግን በአንዳንድ አገባቦች ላይ ሸክና ظን የተለያየ መልእክት እንዳላቸው ይናገራሉ። ምን ማለት ነው? አንድ ሰው እርግጠኛ ሳይሆን ሳይገባ አይቀር፣ ፀሐይ ሳትገባ ወቅቱም ሳይደርስ አይቀርም በሚል ግምት ከፈጠረ ተቅሪበን ሁሉም ወይም አብዛኞቹ ዑለማዎች ዘንድ ጾሙ ይበላሻል። ነገር ግን በሆነ ሊያሳስት በሚችል ምክንያት ተሳስቶ ፀሐይ የገባች መስሎት ቢያፈጥር ግን ዐለል ቀውል ራጂሕ ጾሙ አይበላሽ። በሁለቱ መካከል ያለው ልዩነት የመጀመሪያውን በተመለከተ አንድ ሰው እርግጠኝነትን በእርግጠኝነት እንጂ በጥርጣሬ ማፋረስ አይቻልም። እንደሚታወቀው አልአስሉ በቃኡ ነሃር፣ አሁን እሱ በቀኑ ክፍለ ጊዜ ውስጥ ነው ያለው እና በዚህ ጊዜ ውስጥ መሆኑ በእርግጠኝነት ላይ የተመሰረተ ነው። ይሄ ነው ከመጀመሪያው ጀምሮ ይዞት የመጣው ሰዓቶቹ ያው በቀኑ ክፍለ ጊዜ የነበሩ ሰዓቶች ናቸውና እነዚህን ሰዓቶች ይዞ ወደ መግሪብ እያመራ እያለ ቀን ዕለተ ክፍል ወይም ደግሞ የቀኑ ክፍለ ጊዜ መሆኑ የተረጋገጠ ነገር ነው። ግን ከዚህ መውጣት አለመውጣታችን አስል አይደለም። ይህንን የመጀመሪያውን አስል ሊቃወምና ሊያፈርስ የሚችል ጥንካሬ የለውም እርግጠኛ ካልሆነን በስተቀር ማለት ነው። ስለዚህ እንደሚታወቀው ዑለማዎች ቀዋዒድ ፊቅሂያ እንደሚያሰፍሩት አልየቂኑ ላ የዙሉ ቢሸክ። በዚህ የተነሳ አንድ ሰው እንዲሁ በጥርጣሬ ካፈጠረ ጾሙ ይበላሻል ማለት ነው። ለምንድን ነው ጾሙ ይበላሻል? ምክንያቱም ለማፍጠር በቂ የሆነ ምክንያት ሳይኖረው ተዳፍሯልና ማለት ነው። በእርግጠኝነት ላይ ተመስርቶ ወይ ገለበተ ظን ካልሆነ በስተቀር በጥርጣሬ ላይ ተመስርቶ ለማንኛውም ብሎ መብላት የለም። ለማንኛውም የምትለው አስሉን ይዘህ ስትሄድ ነው። ለማንኛውም አለመብላት ነው እንጂ ያለበት ለማንኛውም መብላት አይደለምና ተግባባን። ነገር ግን ኢዛ ገለበ ዐላ ظኒ በሆነ ምክንያት ለምሳሌ ቤት ውስጥ ግድግዳ ላይ የተሰቀለው ሰዓት ተበላሽቶ ወደፊት የቀደመ ከሆነ ወይም ደግሞ አዛን ሰምቶ በትክክል ወቅቱ የገባ ከመሰለው ወይ ደግሞ ሲያስተውል ፀሐይ ደግሞ የጠለቀች ከመሰለው እና በዚህ አመዛኝ ግንዛቤ ላይ ተመስርቶ ቢያፈጥር በትክክለኛው የዑለማዎች አቋም መሰረት ጾሙ አይበላሽም። ኺላፍ ለሻፊዕያ ወአልሐናቢላ ወገይሪሂም ማለት ነው። ለምንድን ነው እንዲህ ያልንበት ምክንያት? እንዲህ ያልንበት ምክንያት ይህ ሰው ሕክሙን ስናስተውለው ልክ እንደተሳሳተ ሰው ሕክም ነው። ምክንያቱም በጥርጣሬ ላይ ተመስርቶ አይደለም የበላው። በሱ ቤት እንዲያውም እርግጠኛ ሊሆን ይችላል፣ ምንም አልተጠራጠረም። ያ ከመሆኑ ጋር ግን ሰዓቱ እንደደረሰ አስቦ በላ። ይህ ሰው ልክ ረስቶ እንደበላ አይነት ሰው ሕክም ይሰጠዋል ማለት ነው። በዚህ ርዕስ ላይ አንድ የተወራ ሐዲስ አለ ፊ አልቡኻሪ عن أسماء رضي الله تعالى عنها። በዚያን ጊዜ ምን ትላለች? أفطرنا على عهد رسول الله صلى الله عليه وسلم قالت ثم خرجت الشمس። በረሱል ሰለላሁ ዐለይሂ ወሰለም ዘመን የሆነ ቀን አፈጠርን እና ከዛ በኋላ ፀሐይ ወጣች ትላለች። ተግባባ። ስለዚህ ምን አደረጉ? ቀዳ ወጡ ወይስ አላወጡ? አንዱ ዘጋቢ ከዚህ ሐዲስ አስተላላፊ መካከል አንዱን የጠየቀው ጥያቄ ነው። አሁን የቀረበለት ጥያቄ ሂሻም ለተባለው ጥያቄ ቀረበለት እና ቀዳ ወጡ ወይ ሲባል እሱ በራሱ አመለካከት የሰጠው መልስ አለ። ቡድ ሚን ቀዳ፣ ያኔ ምን ቀራሮት አለ? የት ይቀራል? ቀዳ ማውጣታቸውማ ምን ጥርጥር አለው የሚል መልስ ሰጠ። ሌላ ዘገባ ላይ አላውቅም ብሎ እሱ ራሱ ሲጠየቅ ላ አድሪ ብሎ እና የእሱን ይህንን ንግግር ተመርኩዞ ቀዳ ማውጣት ግዴታ መሆኑን መፍረድ ይከብዳል። ምክንያቱም ይህ በራሱ አመለካከት ላይ ተመስርቶ የሰጠው መልስ እንደሆነ ያስታውቃልና። ለምን በሌላ ዘገባ ላይ አላውቅም ብሏል። በዚህኛውም ዘገባ ላይ ቡድ ሚን ቀዳ ሲል ከራሱ ግንዛቤ ተነስቶ የሰጠው እንደሆነ የሚያስታውቅ ቃና ነው ማለት ነው። እና ራጂሑ ግን ቀዳ አያስፈልገውም የሚለው ነው። የጠቀስኩት ቅድም ምክንያት ለዚህ በቂ ይሆናል ማለት ነው። ይህን ካነሳን አይቀር በተቃራኒው በስሑር ጊዜ አንድ ሰው የፈጅር ወቅት ደረሰ አልደረሰ እያለ እየተጠራጠረ ከበላ ጾሙ ይበላሻል። ማን መልስ? የቅድሙን አስታውሱና ከእሱ ጋር አያይዛችሁ መልሱ። ና አይበላሽም። ለምን?
اليقين لا يزول بالشك።
አሕሰን። ቅድም አንድ ሰው ጾሙን ሊፈታ በመግሪብ ወቅት እየተጠራጠረ ከበላ ጾሙ ይበላሻል ያለበት ምክንያት ምንድን ነው? አልየቂን ላ የዙሉ። የቂኑ ምንድን ነው? በቃኡ ነሃር አይደለም? አሁን ደግሞ ስሑር ወቅት ላይ የቂኑ ምንድን ነው? በቃኡ ለይል። ስለዚህ ይህንን አስል አንድ ሰው የሚተወው ከዚህ አስል ጋር ሊጋፈጥ ወይም ደግሞ ሊስተካከል የሚችል ጠንካራ ሌላ መጋፈጫ ሲኖር ነው። እና መሰረታዊ የሆነው የምናውቀው ነገር ሌሊት መሆኑን ነው። ሌሊቱ መውጣት አለመውጣቱን ወይም የፈጅር ወቅት መድረስ አለመድረሱን እርግጠኛ እስካልሆነን ድረስ በዚህ ጥርጣሬ ተመስርተን መብላታችን ጾምን የማያበላሽ መሆኑ ይሄ አመዛኝ የዑለማዎች አቋም ነው። ይህንን የሚያሳዩ አንዳንድ ዘገባዎች ከሰሓቦች ተወርተዋል። ኢብን ዑመር አንድ ጊዜ ሁለት ሰዎችን ጠቀሰ፣ ጠየቀ። ስሑር ወቅት ማነው የፈጅር ወቅት ደርሷል አልደረሰም? አንደኛው ደርሷል አለው፣ አንደኛው አልደረሰም። ኢብን ዑመር በላ። ለምን? አልየቂን ላ የዙሉ ቢሸክ። ሁለቱም ተለያይተዋል። ሁለቱም አንድ አይነት አቋም ቢኖራቸው ኖሮ አይበላም ነበር ማለት ነው። ተግባባ? طيب። ስለዚህ የሌሊትና የቀኑ በዚህ ርዕስ ላይ የሚለያዩ ጉዳዮች ናቸው ማለት ነው። አንድ ሰው ይህንን ሱና ለማግኘት ማለት በቶሎ ማፍጠር ረሱል ሰለም ሱና መሆኑን በጠቀሱት መሰረት ይህንን ሱና ለማግኘት ብሎ የሚበላው ወይም ለጊዜው የሚጠጣው ጾሙን የሚያፈርስበት ነገር ካጣ በንያ ብቻ ማፍረስ ይችላል። ይሄ እንግዲህ በሌላ መስአላ ላይ የሚገነባ ከዚህ ወቅትም ውጭ ይሁን አንድ ሰው ጾሙን እንደተወ ንያውን ቢያስር ወይም ደግሞ የጾሙን ንያ ቢተው ሙሉ ለሙሉ ጾሙ ይበላሻል። ይሄ የታወቀ የዑለማዎች ኺላፍ ያለበት ርዕስ ነው። የተወሰኑት ከጾም የሚወጣው በተግባር እንጂ በንያ ብቻ አይደለም ይላሉ። ግን አልቀውል ራጂሕ ንያው ጾሙን ሙሉ ለሙሉ ለመተው አስቦ ከሆነ እና ቆርጦለት ከሆነ የመጀመሪያውን ንያ እስከተወ ድረስ በሚታወቀው ቃዒዳ መሰረት ጾሙ የተበላሸ ይሆናል። ምክንያቱም يشترط استصحاب حكم النية وإن لم يشترط استصحاب ذكرها። የንያውን ሕክም ይዞ መቀጠል ግዴታ ነው። የንያውን ሕክም ይዞ መቀጠል ምን ማለት እንደሆነ ከዚህ በፊት ጠቁሜ ነበር። أي بألا ينوي قطع النية ማለት ነው። ከዚህ አንጻር ጾሙ የተበላሸ ይሆናል ማለት ነው። ግን አንድ ማወቅ ያለብን ነገር አለ። አንዳንድ ዑለማዎች ንያው ሙሉ ለሙሉ መተውና የሆነ ምግብን አይቶ ይህንን ምግብ ለይቶ ማለት በጥቅሉ በኢፍጣር መልኩ ሳይሆን ንያውን ከሆነ ምግብ ጋር አያይዞ ገድቦ ብቻ ይህን ምግብ እበላለሁ ካለ ይሄ ጾሙን አያበላሽም ይላሉ። ካልበላ ማለት ነው። ከበላ እንዳልሆነ ግልጽ ነው። ለምሳሌ የሆነ ምግብ ያለ መስሎት በቃ በጣም የሚወደው ምግብ ስለሆነ ይህን ምግብ ለመብላት ለይቶ የሆነ ክፍል ሲገባ ያ ምግብ እንደሌለ ያረጋግጣል። ይሄ ጾሙን አያበላሽም የሚሉ ዑለማዎች አሉ። ሁለቱን ይለያሉ ማለት ነው። ለማንኛውም ረሱል ሰለላሁ ዐለይሂ ወሰለም ተዕጂል አልፊጥርን በዚህ መልኩ ደንግገዋል። ይሄ ከተደነገጋቸው ምክንያቶች መካከል አንዱ የአላህ ሱብሓነሁ ወተዓላ ድንጋጌዎች ሰዎች እንዲቸገሩ ተብሎ የሚደነግጉ እንዳልሆኑ የሚያሳይ ነው። ለዚህ ነው ቶሎ ማፍጠር ተደነገገልን፣ ሱሑር መብላት እንደዚህ ተደነገገልን። በዚህ እና መሰል የሲያም ጉዳዮች ላይ አላህ ሱብሓነሁ ወተዓላ ዩሪዱ ላሁ ቢኩም አልዩስር ወላ ዩሪዱ ቢኩም አልዑስር ይላል። ስለዚህ የሚፈለገው እኛ መቸገራችን አይደለም። ነዓም አንድ ሰው የሆነን የአላህ ሱብሓነሁ ወተዓላ ትእዛዛትን ሲፈጽም የሆነ የአላህ ትእዛዛትን ሲፈጽም የሚያገኘው ድካም በበዛ ቁጥር አጅሩ ይበዛለታል። ግን ድካም ወይም ደግሞ ችግር እንደ ዋነኛ መቅሰድ ወይም የምናደርግለት ዓላማ እና ግብ ሆኖ በሸሪዓ አይደነገግም። ተበዓን የሚመጣ ነገር ከሆነ አጅሩ ይበዛል ማለት ነው። كما قال عليه الصلاة والسلام لعائشة في الحج ثوابك على قدر نصبك፣ የምታገኘው አጅር በድካምሽ ልክ ነው ብለዋል። ነገር ግን ድካምን ፈልጎ እንደ ዒባዳ ይህንን ማሰብ በሸሪዓ የተደነገገ አይደለም ማለት ነው። ተበዓን የሚመጣ ነገር ነው። ናም ይህንን ዒባዳ ሲፈጽም ከሌላው የበለጠ የደከመ ሰው አጅሩ በዚህ መልኩ ይበዛልበታልና ማለት ነው። ሁለተኛው በጾም ጊዜ ከሚወደዱ ተግባራት መካከል ሙአሊፉ እንደጠቀሱት ተእኺር አስሑር ነው። ወተእኺር አስሑር ይላል። ተእኺር አስሑር ማለት ከፈጅር በፊት በሰሐር ወቅት የሚበላውን ምግብ ጊዜውን ማቆየት ነው። ፈጅር እስካልወጣ ድረስ ቢቻል ወደ መጨረሻ ማድረጉ የተሻለ ነው ማለት ነው። እና ስሑር ቢደም ሲን ተግባሩ ነው። ተነስቶ መብላቱ ስሑር ይባላል። ከነው ሙተሰሕር ተሰሑር ማድረጉ ይሄ ነው ስሑር የሚባለው። ሰሑር ደግሞ በፈትሕ ሲን የሚበላው ምግብ ነው። ልክ ውዱእና ወዱእ እንደሚለያዩት፣ ጡሁርና ጠሁር እንደሚለያዩት ማለት ነው። ይህንን ካወቅን መልእክተኛው ዓለይሂ ሰላቱ ወሰላም በመሰረቱ ጊዜውን ከማቆየት ባሻገር ስሑር መብላትን በጥቅሉ ሰዎች እንዲፈጽሙት ገፋፍተዋል። እጅግ ተወዳጅ ተግባር መሆኑንም አስታውቀዋል። ተቅሪበን ዑለማዎች ሁሉም መዝሀብ ላይ ይህ ተወዳጅ መሆኑን ይስማማሉ። ለዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም ተሰሐሩ ፈኢነ ፊ ስሑሪ በረካ ይላሉ። في حديث أنس عند مسلم وغيره تسحروا فإن في السحور بركة، وفي بعض النسخ أو بعض الروايات المروية عند مسلم وغيره فإن في السحور بركة. طيب መልእክተኛው በዚህ ሐዲስ ላይ ስሑር ብሎ ምክንያቱም ስሑር ውስጥ በረካ አለና ማለት ነው። በረካ እንደሚታወቀው የኸይር ነገር መብዛት ነው። እዚህ ላይ አንድ የሚነሳ ጥያቄ አለ። መልእክተኛው እዚህ ላይ ያስተላለፉት የትእዛዝ ቃና ነው። ተሰሐሩ እና መሰረታዊ በሆነው ህግ መሰረት አንድ ነገር በትእዛዝ መልኩ በሸሪዓ ከተላለፈ የዚያ ነገር ግዴታነትን ያመለክታል። يعني الأصل في الأوامر المجردة أنها تفيد الوجوب عند جماهير الأصوليين. الأصل في الأوامر المجردة ያልኩበት ምክንያት ሁሉም ትእዛዝ ይህን እንደማያስተላልፍ ሁሉም ይስማማል። ምክንያቱም ይህ ትእዛዝ ለሱናነት ዋጅብ ላልሆነ ተግባር ተብሎ የተጠቀሰ መሆኑን የሚጠቁሙ መረጃዎች ወይም ቀራኢኖች አመላካች ነገሮች ካሉ በዚህ እነዚህ አመላካች ነገሮች የመረጃዎች መስራት የግድ ነው፣ ሁሉም ይስማማል። ዋጅብ መሆኑን የሚጠቁሙ መረጃዎች አብረው ከተጠቀሱ እንደዚህ ነው። ግን ክርክሩ በዚህ ርዕስ ላይ አይደለም። ክርክሩ ይህ ትዕዛዝ ግዴታ መሆኑን ወይም አለመሆኑን የሚጠቁሙ ሌሎች አመላካቾች ወይም ደግሞ መረጃዎች ሳይኖሩ ሲቀሩ መሰረታዊ የሆነው መርመሪያችን ምንድን ነው? ትእዛዛትን አስመልክቶ እንደ ዋጅብ ወይም እንደ ግዴታ ነው የምንወስዳቸው ወይስ አይደለም? ብዙዎቹ የኡሱል ፊቅህ ሊቃውንት እነዚህ አይነት ትእዛዛት ግዴታነትን ይጠቁማሉ ይላሉ። በዚህ ቃኢዳችን መሰረት ተሰሐሩ የሚለው ትእዛዝ ስሑር መብላት ግዴታነቱን ይጠቁማሉ። ተቅሪበን ሁሉም ዑለማዎች ግዴታ አይደለም ነው የሚሉት። ከየት አመጡት? ቀራኢን ስላችሁ ቅድም አንድ ነገር ዋጅብ አለመሆኑን የሚጠቁሙ ቀራኢን አመላካች ነገሮች ስላችሁ የግድ ሌላ ሐዲስ ግልጽ በሆነ መልኩ የተብራራ ነገር ላይሆን ይችላል። ዑለማዎች ከሌሎች የሚለዩበት ምልከታ ይሄ ነው። እነሱ ሁኔታውን ርዕሱን ራሱ አይተው ይሄ ዋጅብ ነው ይሄ ደግሞ ዋጅብ አይደለም የሚለው መደምደሚያ ላይ ሊደርሱ ይችላል። ሐዲሱን ሲናስተውለው ተሰሐሩ ፈኢነ ፊ السحور በረካ፣ ስሑር ብሎ ምክንያቱም እንደማለት ነው። አልፋ تفيد التعقيب أو التعليل أيضا እና فإن في السحور بركة ሲሉ ስሑር በመብላት ውስጥ በረካ አለው ሲሉ እንደሚታወቀው በረካ መፈለግ ራሱን የቻለ ዋጅብ ነገር አይደለም። እንደዚህ አይነት የምግብ በረካን መፈለግ ዋጅብ ነው የሚል አለ አይደለም። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ላይ የጠቀሱት ማብራሪያ ወይም ደግሞ ያመላከቱት ምክንያት ራሱ ይህ ትእዛዛቸው ግዴታ እንዳልሆነ የሚያሳይ ነው ማለት ነው። ተግባባን? ከዚህ አንፃር አብዛኛዎቹ ሁሉም ተቅሪበን ዑለማዎች ግዴታ መሆኑን በዚህ መልኩ ይስማማሉ ማለት ነው። እነዚህም በሌላ ሐዲስ ላይ ሐዲስ ዐምር ብን ዓስ الصحيح መልእክተኛው ዓለይሂ ሰላቱ ወሰላም ምን አሉ? ፈስሉ በይነ ሲያሚና ወሲያም አህሊል ኪታብ አክለቱ ሰሑር፣ በእኛ ጾምና በአህል ኪታብ ጾም መካከል ያለው መለያ ስሑርን መብላት ነው። አክለህ ማለት አንድ ጊዜ መብላት ነው። ያኒ መራ ፊዕል መራ የሚሉት ነው ሰርፊዮች። ይህንን መብላት ነው ይላል። ስለዚህ ይህ ተወዳጅ ተግባር መሆኑን የሚጠቁም ነገርና እንዲሁም አላህ ሱብሓነሁ ወተዓላ እኛን እንድንጾም ሲያዘን ከኛ የሚፈለገው በዋነኝነት መቸገር አለመሆኑን የሚጠቁም ነገር ነው። ምክንያቱም ስሑር የበላ ሰው በብዛት ስሑር እንዳልበላ ሰው አይሆንም። ብዙ አይራብም፣ ብዙ አይጠማም ማለት ነው። ከዚህ አንጻር የሚፈለገው በተወሰነ ጊዜ የአላህን ትእዛዝ ለማክበር ከምግብና ከመጠጥና ከመሳሰሉት የጾም ተቃራኒ የሆኑ ወይም የሚያበላሹ ነገሮች መቆጠብ እንጂ ራስን ማስቸገርና በዚህ መልኩ መቸገር አይደለም ማለት ነው። ነገር ግን አሁን እሳቸው ያኒ المؤلف የመጽሐፉ አዘጋጅ እዚህ ላይ የጠቀሱት ስሑር መብላት ብቻ ሳይሆን ተአኺሩንም ጭምር ማቆየቱ ማለት ነው። ይህ በተለያዩ ሐዲሶች ላይ እንደዚህ ይጠቁማል። ቅድም በጠቀስኩላችሁ ሐዲስ መጨረሻ ላይ لا تزال أمتي፣ ሌላ ሪዋያ لا تزال أمتي بخير ما عجلوا الفطر وأخروا السحور እና የኔ ኡማ ፊጥርን ወይም ደግሞ ጾምን መፍታትን እስካቻኮሉና ስሑር መብላትን ደግሞ እስካቆዩ ድረስ በኸይር ወይም በመልካም ነገር ላይ ከመሆን አይወገዱም ብለዋል። ስለዚህ ይህ ማቆየት የተሻለ መሆኑን ያሳያል። ገደቡ እስከ ምንድን ነው የሚለውን ባለፈው በተወሰነ መልኩ ጠቁመን አልፈናል። እንደሚታወቀው ሁለተኛ እውነተኛ የሆነ ፈጅር ሲወጣ ጾም የዛኔ ያበቃል። እስከዛ ድረስ መቀጠል ይቻላል ማለት ነው። ምናልባት አንዳንድ ሰዎች ይህን አስመልክተው ዘይድ ብን ሳቢት ሐዲስ ላይ ረሱል ላ ሰለም ጋራ ሆነን ስሑር በላን ካለ በኋላ قال ثم قمنا إلى الصلاة ከዛ በኋላ ወደ ሰላት ቆመን ይላል እና የሐዲስ አስተላላፊ ዘጋቢ ይህንን የእሱን ሲጠይቅ كم كان قدر ما بينهما በሁለቱ መካከል ያለው ጊዜ ምን ያህል ነበር ብሎ ሲጠይቀው قدر 50 آية 50 አንቀጾች የሚነበብበት ጊዜ ማለት ነው። በነገራችን ላይ 50 አንቀጾች ሲባል ምን አይነት አንቀጾች ናቸው? ለምሳሌ ሱረት አልበቀራ ወይ ሱረት አልማኢዳ ላይ እንዳሉት አንቀጾች ነው ወይስ ሱረት ሹዓራ ላይ ለምሳሌ አው ሱረት ሙደሲር ላይ እንዳሉት አይነት አንቀጾች? يا أيها المدثر قم فأنذر አጫጭር ናቸው አይደል? ልዩነት አለው ወይስ የለውም? አለው ማለት ነው። እንደዚህ ሲባል በብዛት የሚፈለገው መካከለኛው ነው ማለት ነው። ይሄኛውም አይደለም፣ በጣም የረዘሙትም አይደለም። ከአየት ደይን አንድ ሰፍሐ ነገር ግን መካከለኛ የሆነ መሆኑን ማወቅ ያስፈልጋል ማለት ነው። طيب ይህ ከተባለ ታዲያ ረሱል ሰለላሁ ዐለይሂ ወሰለም በፈጅር ወቅትና በሱብሕ መካከል ያሰረፉት ለ50 አንቀጾች ንባብ የሚበቃ ጊዜ እንዳለ አያሳይም ወይ? ስለዚህ እኛም የኢምሳክ ጊዜ ያስፈልገናል ልንል ነው። አንዳንድ ካሌንደሮች ላይ እንደምታዩት ከፈጅር ወቅት መግባት በፊት ወቅቱል ኢምሳክ ይላል።
መቆጠቢያ ጊዜ ማለት ነው። ያንን ማለት የለብህም። طبعا ብዙዎች ይህንን የሚሉት ከእሕትያጥ አንጻር ሊሆን ይችላል። ሳታውቀው ፈጅር ወቅት ደርሰህ ከዛ እንዳትበላ ሊሆን ይችላል። ግን ይሄ እሕትያጥ ራሱ ትክክል አይደለም። الاحتياط في ترك هذا الاحتياط كما قال بعض العلماء። ለምን? ምክንያቱም ሰዎች ላይ አላስፈላጊ የሆነ ችግር እየጫንክ ነው። ይህን በማድረግ ይህንን አይቶ አንድ ሰው ላይበላ ይችላል። ቀን ሙሉ ይራባል። አንተ ኃላፊነቱን ትሸከማለህ። እና ይህ አሁን የጠቀስኩት የዘይድ ሐዲስ ይህንን የሚጠቁም አይደለም። ይህን በሁለት መልኩ ማብራራት ይቻላል። አንደኛ ይህ ሐዲስ የሚጠቁመው ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ስሑርን ካበቁ በኋላ ፈጅር ሰላት እስኪቆሙ ድረስ ያለውን ጊዜ ነው፣ እስከ አዛን አይደለም። ለምን ሐዲስ ላይ ثم قمنا إلى الصلاة ነው የሚለው አይደል? እንጂ ثم أذن المؤذن አይደለም። ثم قمنا إلى الصلاة ነው። ስለዚህ በዚህ መካከል ምን ይገባል? ከአዛን ጀምሮ ፈጅር ዋጅብ የሆነው ግዴታው ፈጅር ሰላት እስኪሰገድ ያለው ጊዜ ሁሉ እዚህ ውስጥ ይካተታል ማለት ነው። ከዚህ አንጻር ምናልባት አቆይቶት ሊሆን ይችላል። ልክ አዛን ሲባል ምግቡን አቁሞ ሊሆን ይችላል። ከዛ በኋላ ያለው ጊዜ ያን ያህል ሆነ ማለት ነው። ሁለተኛ ደግሞ እነሱ እንደተገነዘቡት ብንገነዘበው ከእነሱ ጋር እንዲሁ ለክርክር ብለን ብንስማማ እንኳን ፍርዱን አይቀይረውም። ምክንያቱም በአንድ ወቅት የተፈጸመ አንድ አጋጣሚ ነው። ዋቂዐት ዐይን ነው። ዘይድ ብን ሳቢት ያጋጠመውን ነገር ነው የሚናገረው እንጂ ጥቅል የሆነ ድንጋጌን አይደለም። ረሱል ሰለላሁ ዐለይሂ ወሰለም በሆነ ወቅት ከስሑር በፊት ምግብ ሊያቆሙ ይችላሉ። ከፈጅር በፊት ከፈጅር ወቅት መግባት በፊት በረጅም ጊዜ ሊያቆሙ ይችላሉ። ማንኛችንም አንዳንድ ጊዜ ጭራሽ ስሑርም ላንበላም እንችላለን፣ ወይ እራት የበላነው ሊበቃን ይችላል። ስሑር መብላት ደግሞ ግዴታ አይደለም እስከተባለ ድረስ ይሄ የሚያጨቃጭቅ አይደለም ማለት ነው። ይሄን የምንልበት ምክንያት ይህ አሻሚ የሆነ አገላለጽ ነው እንጂ ወይም ደግሞ በአሻሚ መረጃዎች ላይ መንጠልጠል እንጂ በመሰረቱ ማብቂያው ጊዜው ልክ የፈጅር ሁለተኛው ፈጅር ማለት ነው ትክክለኛ የሆነው ፈጅር ወቅት በሚገባበት ጊዜ እንደሆነ በርካታ ቁርአንና ሐዲሳዊ መረጃዎች አሉ። እንደሚታወቀው وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر። ረሱል صلى الله عليه وسلم በሚታወቀው ሐዲስ في الصحيحين إن بلالا يؤذن بليل فكلوا واشربوا حتى يؤذن ابن أم مكتوم። وفي بعض الروايات ይላል الراوي وكان رجلا أعمى لا يؤذن حتى يقال له أصبحت أصبحت። ابن أم مكتوم የታወቀ ነው الذي نزلت فيه سورة عبس እና ሰዎች በሚነግሩት መስሎ መልኩ እና በዛ ላይ ተመስርቶ እንጂ አዛን የሚለው በራሱ አይቶ ሊያውቅ አይችልም። እና أصبحت أصبحت ሲባል በቃ አነጋ እኮ ማለት አሁን ጊዜው ደርሷል ተብሎ ሰዎች አቻክሎት ነበር አዛን የሚለው ማለት ነው። ስለዚህ በዚህ መሰረት ወቅቱ እስከ መቼ እንደሆነ እናውቃለን ማለት ነው። እና የስሑር ማብቂያው ይህ ነው። እስከዚህ ድረስ አንድ ሰው ማቆየቱ ይወደድለታል። እስከዚህ ድረስ ማቆየቱ ይወደድለታል ማለት ነው። ከዚህ ጋር የሚነሳ አንድ የታወቀ ጥያቄ አለ። ረሱል ሰለላሁ ዐለይሂ ወሰለም በሆነ ሐዲስ ላይ አዛን የሰማ ሰው በእጁ ላይ ያለውን እስኪጨርስ ድረስ መቆየት ይችላል የሚለው ሐዲስ አስመልክቶ ልክ አዛን ስንሰማ ነው ማቆም ያለብን ወይስ በእጃችን ላይ ያለውን መጨረስ እንችላለን? ይህን በተመለከተ በእርግጥ የተወራ ሐዲስ አለ። عند أبي داود من حديث أبي هريرة أن النبي عليه الصلاة والسلام قال: إذا سمع أحدكم النداء والإناء على يده فلا يضعه حتى يقضي حاجته منه። አንዳችሁ የአዛን ጥሪ በሰማ ጊዜ በእጁ ላይ የሚበላበት ዕቃ እስካለ ድረስ የሚፈልገውን ያኔ ሊበላ ያሰበውን እስኪጨርስ ድረስ አያስቀምጠው ይለዋል። ይህ ሐዲስ የተወሰኑ ዑለማዎች ተመርክዘውበት በእጁ ላይ ለምሳሌ አነስ ያለ ምግብ ካለ ያንን የመጨረስ ፈቃድ ተሰጥቶታል። በመሰረቱ በቁርአንና በሐዲስ ላይ የፈጅር ወቅት ከገባ ማቆሚያ ጊዜ ነው። ነገር ግን ይህ ፈቃድ ነው፣ ሩክሳ ነው ማለት ነው ብለው ይህንን የፈቀዱ ዑለማዎች አሉ። እነዚህ የፈቀዱት ራሳቸው ልብ በሉ። ወጢናው ዐላ የዲህ ሲባል አንዳንዱ ትልቅ ዕቃ ሊይዝ ይችላል። እሱን ሲጨርስ ድረስ እንግዲህ ፀሐይ ሊወጣ ይችላል። የሚፈለገው ይሄ አይነቱ አይደለም። ብዙዎች እንዲያውም ከመጠጥ ጋር ነው የሚያያይዙት። ብርጭቆ ለምሳሌ ውሃ ኖሮት ያለ ሲጠጣ ማለት ነው ይላል። ለማንኛውም አብዛኞቹ ዑለማዎች ይህንን ሐዲስ በዚህ አሁን በተገነዘብነው ግንዛቤ መሰረት አልተገበሩትም ወይም አልሰሩበትም። የያዙትም አቋም ይህንን የሚደግፍ አይደለም። ከምን አንጻር? አንደኛ ሐዲሱን በተመለከተ እነዚህ አብዛኛዎቹ አራቱ መዝሀቦችን ጨምሮ ያላቸው አቋም በሁለት መልኩ ሊገለጽ ይችላል። አንዳንዶቹ ሐዲሱ ከሰነድ አንጻር ራሱ ضعيف ነው ይላሉ። لأنه تكلم فيه أبو حاتم كما في علل ابن أبي حاتم الذي هو ابنه እና ዒለል አለው፣ ሌላ ለፍዝ ነው ያለው፣ ነገር ግን ራዊ ተሳስቶ ያወራው የሚል አቋም ያላቸው ትላልቅ ሙሐዲሶች አሉ። አቡ ሐቲም አራዚ ማለት በጣም ትልቅ ሐፊዝ ነው፣ መሐመድ ብን ኢድሪስ አራዚ። የተወሰኑ ዑለማዎች ደግሞ ይህንን ሐዲስ ተእዊል ያደረጉት ምን አሉ? ይሄ የሚፈለግበት ወይ የመጀመሪያው አዛን የቢላል አዛን ተግባባን። እነሱ መልእክተኛው ዓለይሂ ሰላም ባለፈው በጠቀስኩላችሁ ሐዲስ ላይ إن بلالا يؤذن بليل فكلوا واشربوا حتى يؤذن ابن أم مكتوم ብለዋል። ስለዚህ የሚፈለግበት ይሄ የመጀመሪያው አዛን ነው። የተወሰኑት ደግሞ ሌሎች ተእዊሎችን በዚህ ላይ ሰነዘሩ። ለማንኛውም አብዛኞቹ ዑለማዎች ይህን ሐዲስ አሁን በጠቀስኩላችሁ ሁለት ምክንያቶች ምክንያት አልተቀበሉትም። በተለይ ደግሞ ዋና መረጃዎችን ስንመለከት እንዲህ አይነት ፈቃድን የሚያስተላልፉ አይደለም። ቁርአን ላይ አላህ ሱብሓነሁ ወተዓላ ያሰፈረው ዋና ህግ ምንድን ነው? حتى يتبين لكم الخيط الأبيض من الخيط الأسود من الفجر። ረሱል صلى الله عليه وسلم حتى يؤذن ابن أم مكتوم ብለዋል። حتى يؤذن ابن أم مكتوم كما في حديث ابن عمر وحديث عائشة في الصحيحين። ስለዚህ በእነዚህ ሐዲሶች መሰረት አንድ ሰው ልክ የፈጅር ወቅት ሲገባ ከምግብ መቆጠብ እንዳለበት ይናገራሉ። የተወሰኑት እንዲያውም አፍ ውስጥ ምግብ ካለ ራሱ መጥፋቱ ግዴታ እንደሆነ የዑለማዎች ጥቅል ስምምነት አለ ብለው ነው የሚናገሩት። كما فعل النووي وغيره። ከዚህ አንጻር አሕወጡ እና ከክርክርና ከራሳችንን ጾማችንን ከማበላሸት ለማራቅ የሚያመቸው ጥንቃቄ አዛን በሰማን ጊዜ ሙሉ ለሙሉ መቆጠብ ነው ማለት ነው። ሶስተኛው ተወዳጅ ብሎ ሙአሊፉ እዚህ ቦታ ላይ ያሰፈሩት ተግባር قال وترك الهجر من الكلام، ترك الهجر بضم الهاء وليس بفتحها። ترك الهجر، الهجر የሚባለው الفحش እንደማለት ነው። አስጸያፊ የሆነ ማንኛውም ንግግር ሁጅር ይባላል። ማንኛውም ተወዳጅነት የሌለው ወንጀል ያዘለ ወይም ሰዎች ዘንድ አስጸያፊ የሆነ ንግግር ሁሉ ሁጅር በሚባለው ቃል ውስጥ ይካተታል ማለት ነው። እና ጾመኛ የሆነ ሰው ምንም ቢሆን ጾመኛ ካልሆነ ጋር መስተካከል የለበትም። መልእክተኛው ዓለይሂ ሰላቱ ወሰላም ኢዛ ካነ የውሙ ሰውሚ አሐዲኩም ፈላ የስኸብ ወላ የርፈት እንዳሉት ማለት ነው። የአንዳችሁ የጾም ቀን ከሆነ እንዳይጮህ፣ ሲያወራ ጩኸት ልማዱ ቢሆን እንኳን ራሱን ቆጠብ ማድረግ ይጠበቅበታል። እንዲሁም ደግሞ ፈላ የርፈት ያኒ አላስፈላጊ የሆነ የብልግና ንግግሮችን እንዳይናገር። እንደ ንግግሮች ሁሌም የተከለከሉ ቢሆንም ክልክልነታቸው በጾም ይበልጥ የጸና ይሆናል ማለት ነው። እና ሌሎች ሰሓቦች አደራ የሚሉበት ነጥብ ነው። መቼም ቢሆን ጾመኛ ስትሆን ጾመኛ የሆንክበትን ቀንና ጾመኛ የሆንክበትን ቀን ያልሆንክበትን ቀን አንድ አታደርግ ብለው መክረዋል። ስለዚህ እንዲህ አይነት ንግግሮችን መናገር ተገቢ አይደለም። በተለይ ጾመኛ ልብ በሉ። በመሰረቱ በሌሎች ጊዜያት የተፈቀዱ ነገሮችን ነው የተወው። አላህ በዚህ ጊዜ ብቻ እርም ስላደረገበት መብላት በመሰረቱ ክልክል አይደለም። በጾም ወቅት ብቻ ነው የሚከለከል። መጠጣትም እንደዚሁ፣ እንደዚሁም ደግሞ ከሚስቱ ጋር መገናኘትና የመሳሰሉት። ነገር ግን እነዚህ ነገሮች በሌሎች ጊዜያት የተፈቀዱ ሆነው ሳለ የአላህን ትእዛዝ ለማክበር ብሎ በዚህ ጊዜ ከተቆጠበ ታዲያ ጭራሽ ሁሌም እርም የሆኑትን አስጸያፊ ነገሮች መቆጠብ የለበትም። ይሄ ነው እውነተኛ ጾም የሚባለው። ይሄንን ከፈጸመ በረመዳን ይሁን ከረመዳን ውጭ ይህን ነገር ካካተተና ከፈጸመ ሁሌም ልክ እንደ ጾመኛ አጅሩ የበዛ ሊሆን ይችላል ማለት ነው። ትክክለኛ ጾም ቢልማዕና ሉገዊ አልኢምሳክ የሚባለው ይሄ ነው ማለት ነው። ኢዛ ማ አልመርኡ ሳመ ዐን አልኸጣያ ፈኩሉ ሽሁሪሂ ሸህሩ ሲያም እንደተባለው። ከሸሪዓ ጋር የሚጋጩ ንግግሮችን መናገር የተወደደ ነው ሲባል መተው የተወደደ ነው። ከሸሪዓ ጋር የሚጋጩ ነገሮችን መተው የተወደደ ነው ሲባል እዚህ ላይ የሚፈለግበት ከጾም ጋር አያይዞ ነው እንጂ ንግግሩ ወንጀልን ያዘለ ከሆነ የተወደደ ብቻ ሳይሆን ግዴታ ነው። ግን ልብ በሉ፣ የተወደደ የሚባለው ገለጻና ግዴታ የሚጋጩ አይደለም። ብዙ ሰዎች እንደዚህ ይመስላቸዋል። ሙስተሐብና ዋጅብ እርስ በርስ የሚጋጭ አይደለም። ليش? ለምን? لأن كل واجب مستحب አይደለም። ማንኛውም ዋጅብ የሆነ ነገር ሁሉ ሙስተሐብ ነው። ስለዚህ አንዳንድ ጊዜ ዑለማዎች ገለጻዎች ላይ ሰዎች ግራ ሊገባቸው ይችላል። ለምሳሌ أجمع العلماء على أن هذا الشيء مستحب ثم اختلفوا في وجوبه ይላል። እንዴት ይላል አንድ ሰው ሙስተሐብ መሆኑን ከተስማሙበት በኋላ እንደገና ደግሞ ውጁብ መሆኑን ተለያይተዋል ሲል የሚጋጭ አገላለጽ ይመስላል። ላ፣ እዚህ ደረጃ ላይ መድረሱን ተስማምተዋል፣ ግን ከዛ በላይ ከፍ ይላል ወይ ማለት ነው። ተግባባ? እና ይህንን ነው ሙአሊፉ እያሰፈሩ ያሉት። ቢያንስ ቢያንስ ሙስተሐብ ነው ማለት ነው እንደ ንግግሩ አይነት። ለምሳሌ አጅር የማያስገኝ ተራ ትርፍ ንግግር ከሆነ መተው ይመረጣል።
ነገር ግን ወንጀል ካዘለ ጾመኛ ሆነ አልሆነ ይህን ነገር መተው ግዴታው ነው። ተግባባን? ይሄ የሆነበት ምክንያት ጾመኛ የሆነ ሰው እንዲህ አይነት ንግግሮችን በመናገሩ አጅሩ እንደሚቀንስ በጥቅሉ የሚጠቆሙ መረጃዎች መኖራቸው ነው። ግልጽ የሆኑ ሐዲሶች አሉ። ነገር ግን አንዳንዶቹ ከሰነድ አንጻር ብዙ ከላም አላቸው። ለምሳሌ ትናንትና እንደጠቆምኩት ረሱል ላ ዐለይሂ ወሰለም ሁለት ጊባ የሚፈጽሙ ሰዎች አይተው አፍጠረ ሃዛኒ አው አፍጠረ አልሐጁም ነሕጁም ብለዋል። እና ይህን ያሉበት ምክንያት ሐሜት ላይ ስለነበሩ ነው ያሉ የተወሰኑ ዑለማዎች አሉ። ይህን የሚጠቆሙ መረጃዎች አሉ። ከሰነድ አንጻር ግን ደካማ ናቸው። እንደዚሁም መልእክተኛው ዓለይሂ ሰላቱ ወሰላም እንዲህ አይነት የውግዘት ቃላትን ሁለት ሴቶችን አስመልክቶ እንደሰነዘሩ የሚያሳዩ መረጃዎች ወይም ዘገባዎች አሉ። እና በጥቅሉ አንድ ወንጀልን መፈጸም ሙሉ ለሙሉ ጾሙን የሚያበላሸው ባይሆን እንኳን አጅሩን ሊቀንሰው ወይም ሙሉ ለሙሉ ሊያሳጣው ይችላል። ልብ በሉ፣ ጾሙን ላያበላሽ ይችላል፣ ግን አጅሩን ሙሉ ለሙሉ ሊያሳጣው ይችላል ስላችሁ እንዴት ምን ለውጥ አለ ልትሉኝ ይችላል። ለውጥ አላቸው? ጾም መበላሸት ይህ ሕክም ወድዒ ነው። አጅሩን ማሳጣቱ ያ ሌላ ርዕስ ነው። ተግባባ? ለዚህ ነው ዑለማዎች ሲሐና ቀቡል ይለያያሉ። ሲሐ እና ቀቡል፣ ጾሙ ሰሒሕ ነው ትክክል ነው ከተባለ አጅሩ ብዙ ነው ማለት አይደለም፣ ትንሽ ሊሆን ይችላል። ግን ያኒ هذا الفعل أسقط عنه الطلب ማለት ነው። አላህ ግዴታ ያደረገበትን ትዕዛዝ የሚያስቀርለት ይሆናል። በሌላ ነገር ቀዳ የለበትም እንደማለት ነው። ነገር ግን አጅሩ ሙሉ ለሙሉ ቀርቶ ቀዳ ላይኖርበት ይችላል። ቀቡል ሌላ ርዕስ ነው ማለት ነው። ኢነማ የተቀበሉ ላሁ ሚነል ሙተቂን፣ የሰዎች አጅርም ይለያያል በዚህ ርዕስ። ስለዚህ ይህን አስመልክቶ የሚጠቀሱ ብዙ ማብራሪያዎች አሉ። ለምሳሌ መልክተኛው ዓለይሂ ሰላቱ ወሰላም መን አታ ዐራፈን ፈሰአለሁ ለም ትቅበል ለሁ ሰላቱን 40 ለይላ ሲሉ ከማ ዐንደ ሙስሊም ፈቀድ ከፈረ ቢማ ኡንዚለ ዐላ ሙሐመድ የሌላ ሐዲስ ነው። ለም ትቅበል ለሁ ሰላቱን 40 ለይላ ሲሉ 40 ቀን ሰላቴ ተቀባይነት ስለሌለው ለምን እሰግዳለሁ ብሎ መተው አለበት? ይዘው የለበትም፣ አይፈቀድለትም። طيب እሺ እንደገና ሰግጄም እንደገና ቀዳ ያወጣለሁ ይላል፣ ቀዳም የለበትም። ግን እዚህ ቦታ ላይ ለም ትቅበል ሲሉ ይሄ የሚያሳየው ምንድን ነፊ አልአጅር ነው። ዐደም አልቀቡል ነፊ አልአጅር ያሳያል ማለት ነው። አጅር እንደሌለው ያሳያል። አጅር የለውም ማለት ደግሞ የግድ ቀዳ ያወጣል ማለት አይደለም። ያ ሌላ ርዕስ ነው። ተግባባ? እናም አንዳንድ ወንጀሎች ንግግርን የሚተመለከቱ ቢሆኑ አጅርን ሊያሳጡ ይችላሉ ወይም ሊቀንሱ ይችላሉ። ግን ሙሉ ለሙሉ ጾምን ያበላሻሉ የሚል አቋም ያላቸው ዑለማዎች በጣም ጥቂት ናቸው። ባዕዱ ዛሂሪያ ወይላ አብዛኞቹ ዑለማዎች ወንጀል ስለፈጸሙ ጾም ይበላሻል የሚል አቋም የላቸው። በዚህ መሰረት ቀዳ ያወጣል ማለት የፈለገ ሐሜት ይፈጽም ምን ቢል አጅሩን ሊያጣ ይችላል፣ ወንጀልን ሊሸከም ይችላል። ግን እንደገና ይሄንን ወንጀል የሰራበትን ቀን ደግመህ ጾም አይባልም፣ ጾምን የሚያበላሽ ነገር እስካልሆነ ድረስ ማለት ነው። እነዚህ ሶስት ነገሮች ጾመኛ የሆነ ሰው ቢፈጽማቸው ተወዳጅ እንደሆኑ ሙአሊፉ በዚህ መልኩ አብራርተዋል።